ነፍስ ርህብት ወነፍስ ድህንት እንተ ጸግበት ተሐኩተከ፣ የተራበች ነፍስ የተጠማች ነፍስ በልታ በጠገበች ጠጥታ በረካች ጊዜ አንተን ታመሰግናለች አለ። እና ይህንን መነሻ በማድረግ እግዚአብሔር አምላካችን ያስተምረናል። እህል ከሌለ ቀጠና ማለት ረሃብ ማለት ነው። እና እግዚአብሔር አምላካችን እክለ በረከቱን እንደ እስራኤላውያን ይላክልን። ከረሃበ ሥጋ ከረሃበ ነፍስ እግዚአብሔር አምላካችን ይጠብቀን። አዎ ከባድ ነው በእውነት አጥቶ ማግኘት ጥሩ ነው። አግኝቶ ማጣት ደግሞ ከባድ ነው። የዚህ ዓለም ሀብት ህልፈቱ ቅድመ አስተርእዮቱ ይላል። ከመታየቱ መጥፋቱ የቀደመ ነው። እንደዚህ እንደምናየው ጤዛ ማለት ነው። አሁን የጤዛው ጠዋት በጣም ጤዛ ነው። ፀሐይ ሲመታው ደግሞ ጤዛው ይረግፋል። የዚህ ዓለምም ውበት፣ የዚህ ዓለም ሀብት፣ የዚህ ዓለም ምኞት፣ የዚህ ዓለም ፍላጎት ቅዱስ ዮሐንስ ጽፎ እንዳስተማረን ፍትወቱኒ ይህ ሀሳቡ ይህንን ዓለም ኦ አኀው ኢታፍቅርዎ ለዓለም፣ ይህንን ዓለም አትውደዱት ማለት ኃጢአት የሚያሰራ ከሆነ፣ ወደ ጣዖት ቤት የሚያሰድ ፍላጎትን የሚቀሰቅስ ከሆነ አትውደዱት። ፍትወቱኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ሁሉ ነገር ምኞቱ፣ አፍቅሮቱ ሁሉም ኃላፊ ነውና አትውደዱት አለ። እንግዲህ ይህ የሚሸተው ይህ እንዳልሆነ የሚሆነው ኃጢአት የሚያሰራን ልብላ ልብላ ልጠጣ ልጠጣ የሚያሰኘን ይህ ሥጋችን ሥጋዊ ምግብ ካጣ ቆሞ መሄድ አይቻልም። ወፍራሙ ቀጭን ይሆናል፣ ቀዩ ጥቁር ይሆናል፣ ባለጸጋው ድሃ ይሆናል። ያበላ ያጠጣ የነበረ ይራባል፣ ይጠማል። ይመጸውት የነበረ ይመጸወታል። ስለዚህ ከዚህ ሁሉ ይህንን የሰማነውን መከራ ወደ እኛ እንዳያመጣ፣ እንዳንራብ እንዳንጠማ ቅሙት እንደ ገበሬ ጽሙድ እንደ በሬ ሁነን እግዚአብሔርን ልናመሰግነው ይገባል። እንደኛ እውነቴን እንደምላችሁ እንደው ሐሰት በሚነገርበት አንደበት ኃጢአት በሚሰራበት ሰውነት ብንጸልይም ቅሉ እንደው ጥሩውን ነገር እግዚአብሔር አምላካችን ይቀበለዋል እንጂ የምንጸልየውን ሁሉ እግዚአብሔር አይቀበልም። አሁን አርሶ አደር ፍሬውን ከገለባ ገለባውን ከፍሬ ለይቶ ፍሬውን ለምግብ እንደሚያውል ሁሉ እግዚአብሔር አምላካችንም የእኛን መጥፎ ሀሳብ ወደ ጥሩ ሀሳብ ቀይሮ ነው የሚቀበለን። እንደ ቆሸሸ ልብስ ማለት ነው። አሁን የቆሸሸ ልብስ ከሰውነታችን ላይ እናወልቅና እናጥብና መልሰን እንደምንለብሰው ሁሉ ማለት ነው። እና ስለዚህ ቅዱስ ያሬድ ነፍስ ርህብት ወነፍስ ድህንት እንተ ጸግበት ታኩተከ፣ የተራበች ነፍስ በጠገበች ጊዜ ደስ ብሏት አንተን ታመሰግናለች ይላል። እንግዲህ የሥጋ ምግብ እንደምታውቁት ምድራዊ እንጀራ ነው። የሥጋ መጠጥ እንደምታውቁት ምድራዊ መጠጥ ነው። ምን ይላል በቅዱስ ማርቆስ ወንጌል ምዕራፍ 4 ቁጥር 24 እስከ 30 ድረስ? ይህንን ነገር አስተዋላችሁን ካለ በኋላ ከኛ የሚጠበቅ ማስተዋል ነው። ሰው ካስተዋለ፣ ሰው ከተገነዘበ፣ ያለውን ነገር በጥቂቱ ከተመገበ አይርበውም፣ አይጠመውም።
አሁን አንዳንድ ሰው ለሳምንት፣ ለዓመት፣ ለ2 ዓመት ያቀደውን በአንድ ቀን በቃ እልም ድርግም አድርጎ ያጠፈዋል። ከዛ የአንድ ቀን ጥጋብ ደግሞ ከባድ ነው። እንደው ጥቂት በጥቂት ካልሆነ በስተቀር ደግሞም ምን ይላሉ አባቶቻችን? ከጠገበ ማነው ከተራበ ለጠገበ አዝናለሁ። አንዳንድ ጊዜ እኮ ይህ ሆድ እኮ አስቸጋሪ ነው። እንደሚያምር ጥብስ አይጣፍጠውም፣ አይጥመውም። ጎመናቸው እኮ የሚሰቃየው ሆድ ነው። እንደገና ደግሞ ሆድ ደግሞ ትሉል ነው፣ በጎመን ይታለላል። እንደ ሆድ ያለ ትሉል፣ እንደ ሆድ ያለ የዋህ የትም ቢፈለግ አይገኝም። እና ስለዚህ አስተዋላችሁን አለ። ያለበት ዋናው ምክንያት ምንድን ነው? ስለ ዘሪና ስለ ዘር፣ ስለ ፍሬና ስለ ገለባ፣ ስለ እውነቷ መሬትና ስለ ሐሰተኛዋ መሬት በምሳሌ እግዚአብሔር አምላካችን ለሚገባቸው፣ ለሚያስተውሉ፣ ወደ ጽድቅ ጎዳና ለሚራመዱ ለምዕመናንና ለምዕመናት አስተምሯል። እንግዲህ ጆሮ ያለው ይስማ ነው ያለ ሲያስተምር ማለት ነው። እና ምን አለ? ምድር ከዘራባት ዘር አለ። እንግዲህ እንደምታዩት አርሶ አደሩ ለምግብ የሚሆነውን፣ ለልብስ የሚሆነውን፣ ለቤት ወጪ የሚሆነውን ምድርን አምኖ ዘርቷል። ዘር ተዘርቷል። ይህ የተዘራው ዘር ደግሞ ምድር የሰጧትን አትበላ። እውነተኛዋ ምድር ማለት ነው። አብቅላለች። መጀመሪያ ቡቃያ ሆነ። እንደው አቤት ደስ ሲል! በተለይ አርሶ አደር በጭቃ፣ በዝናብ፣ በውርጭ፣ በብርድ፣ ከረሃብ ከጽም ጋር ለቀለብ የሚያውለውን፣ ለምግብ ፍጆታ የሚያውለውን ለመሬት ሰጥቶ ባይበቅል፣ ቡቃያው ባያምር ምድርንም ይረግማል። በመጪው ዓመት ደግሞ በእሳት ያቃጥላታል። ይሄ ምንጣሮ የሚባል አለ በዚህ በበረሃ አካባቢ ማለት ነው። ያንን ምንጣሮውን ይመነጥርና ይሰበስብና በእሳት። እንግዲህ ሁሉም ነገር ከአርሶ አደር መማር ያስፈልጋል። ከዛ እንዳሁኑ በዚህ በመስከረም ጠዋት ወይንም ወደ ማታ ያን የዘራውን ዘር ሲያይ አቤት ደስ ሲለው፣ ገና ቡቃያውን ሲያይ፣ ሰብሉን ሲያይ፣ ለፍሬ ሲበቃማ ምንኛ ይደሰት። እያንዳንዳችን እንደ አቅማችን ዘርተናል። በጥቂት የዘራ ጥቂት ይሰበስባል፣ ብዙ የዘራ ብዙ ይሰበስባል ይላል ቅዱስ መጽሐፍ። አሁን አንዳንድ ሰነፍ አርሶ አደር አይ አጣጥሜ ከዘራኋት አንድ ገዝም ትበቃኛለች ወይንም አንድ ጥማድ ትበቃኛለች ይላል። ብልህ የሆነ ደግሞ አርሶ አይጠግብም፣ ደክሞም አይጠግብም። በጣም ታታሪ ነው። ለስራ ትጉህ ነው። ሰነፍ አይደለም። ስንፍና በነፍስም በስጋም ይጎዳል። እውነቴን ነው የምላችሁ። እና አንድ በጣም ከትጉህ አርሶ አደር ጋር የሚኖር አንድ የሰነፍ ልጅ ኖሯል። እንደኔ ቢጤ የድሃ ልጅ ማለት ነው። እና ከዛ የዛ የጎረቤቱ ልጅ በሬውን ሲጠብቅ ውሎ ሲመጣ ያየዋል። ያ ሰነፉ ደግሞ ልጅ ጥላ ላይ ውሏል። ተኝቶ ለረሃብ ምቹ ነው። እውነቴን ነው የምላችሁ። ተኝቶ ረሃቡን ያጣጥማል። ከዛ ምን አለ? እግዚአብሔር ይመስገን እንኳንም አባባ በሬ አልገዛልኝ እንጂ በሬ ቢገዛልኝ ኖሮ ስደክም እውል ነበረ። እግዚአብሔር ይመስገን አባባ በሬ ስላልገዛልኝና የማናርስበት በሬ ስለሌለን ተኝቼ ዋልኩ አለ። አሁን ከመኝታ ምን ይገኛል? ጎንን ከመምለጥ ውጭ፣ አይምሮን ከማባዘን ውጭ። እውነቴን ነው እኮ የምላችሁ እናቶቻችን፣ ለዚህ እናንተ ምሳሌዎች ናችሁ። ሌሊት ተነስታችሁ አቤት ቡናዋን ቀጭ ቀጭ ስታረጓት፣ ቁርሷን ስታዘጋጇት፣ ይህ እኮ የሚሆን ባለቤታችሁ ረዳታችሁ ዘርቶ ቆፍሮ አጭዶ ሲሰጣችሁ ነው እንጂ ምግብ ከሌለ ምኑን ታቀርቡታላችሁ? አንድ የድጓ መምህር ነበሩ አሉ እና ከማስተማር ውጭ ሌላ አያውቁም። እና መቼም እንግዳ ይመጣባቸውና ያንን እንግዳ ለማብላት ለማጠጣት ወደ ቤታቸው ይዘው ይሄዳሉ። እና የምትሰራ ባለቤቶች ብቻ ናት። እንደዚህ እንደ አፋር ክልል ሴቶች ማለት ነው። አሁን ቤት የሚሰሩ የአፋር ክልል ሴቶች ናቸው። እውነቴን ነው። እንደነዛ እናቶቻችን ቤት መስራት ነው እንጂ ፈግጡ ፈግጠው ቤት ማፍረስ አያስፈልግም። እናት ጉሁ እናት ናቸው። ባለቤታቸው ደግሞ ከጸሎት ውጭ ሌላ ያውቁ እና ባለቤታቸው ለጸሎት እንዲተጉ መግባቸው ልትሄድ አባ ቄስ እከሌ ጸሎትዎትን አልጨረሱም ትላቸዋለች። የት ልትሄጂ ነው? አይ ወደ አረም ልሄድ ነው። እንግዲህ ጀመርሽ፣ ይህ ነው የአንቺ ስራ። በየዋህነት ነው እሳቸው ያለ። ከዛ እንደዛ ብለው ያንን ጸሎት ከጨረሱ በኋላ እንግዳ ይመጣባቸዋል። ከዛ እንግዳ ሲመጣ በአንድ መሶብ የጸሎቱን መጽሐፍ፣ በአንድ መሶብ ደግሞ እንግዲህ ዝም ብሎ ባዶ መሶብ ያቀርቡና ያንን ሲከፍቱ ባዶ መሶብ ይገኛል። አባቴ በነፍስዎት እዛኛው መሶብ ላይ ያለልዎት ያንን ይክፈቱና ወይንም ያምጡና ይመገቡ። በዚህኛው ደግሞ ባዶ ነዎት አልሰሩም በስጋዋት ብላ የጸሎት መጽሐፍ ያለበትን መሶብና እህል የሌለበትን ባዶ መሶብ አቀረበችላቸው። አያችሁ እና ምን ይላል? ለኩሉ ዘሥጋ ወለኩላ ዘነፍስ። ለስጋ መስራት ያስፈልጋል፣ ለነፍስም መስራት ያስፈልጋል። የነፍስ ምግቧ ምጽዋት፣ ጸሎት፣ ማስቀደስ፣ ቅዱስ ሥጋውን ክቡር ደሙን መቀበል፣ ጥሩ ስራ መስራት የነፍስ ምግብ ነው። የስጋ ምግብ ደግሞ ማረስ፣ መቆፈር፣ ማጨድ፣ መዝራት። ይህ ከሆነ ነፍስና ስጋ ተባብረው እስመ ነፍስ ተኀድር በደም ነው። ስጋ ካልበላ ነፍስ ማደር አትችልም። ነፍስ የምታድር በደም ነው። ሰው ካልበላ ይሞታል አይሞትም? ግድ ነው ይሞታል። እና ስለዚህ እግዚአብሔር አምላካችን ከረሃበ ስጋ ከረሃበ ነፍስ ጠብቆ ነፍሳችን ጠግባ በልታ ጠጥታ ስጋዊ ምግብ መንፈሳዊ ምግብ ሁሉም ነገር አግኝታ እግዚአብሔርን አመስግና እንድትኖር እንድንኖር እግዚአብሔር አምላካችን ይፍቀድልን።